ዛሬ ልናመሰግን ነው ያለ ነው። የእግዚአብሔር መገኘት ሁለት አይነት አለ። በእንግሊዘኛው the presence of God and the manifesting presence of God ይሉታል። ምንድን ነው የእግዚአብሔር መገኘት? ማንኛውም ክርስቲያን በውስጡ መንፈስ ቅዱስ አለ፣ የእግዚአብሔር መገኘት አለ። ስለዚህ ታዲያ በቤተ ክርስቲያን ለምንድን ነው የምንጠራው? ለምንድን ነው መንፈስ ቅዱስ ሆይ ና የምንለው? በስራ ላይ ይሄ በተግባር የመፈወስ ኃይሉ፣ የመለወጥ ኃይሉ፣ የመባረክ ኃይሉ እሱ እንዲገለጥ ነው። That is manifesting power of God, manifesting presence of God ማለት ነው። የእግዚአብሔር ለውጥ የሚያመጣው ያ የሚለውጠው ገባችሁ? ያ በምድር ላይ መንፈስ ይረብብ ነበር ይል የለ? ልክ ቃሉ ሲወጣ action ተጀመራል። ተግባር ወደ ተግባር ተለወጠ። ያ manifesting power of God ሲመጣ ማለት ነው። አየህ፣ በምድር ላይ እኮ ይረብብ ነበር፣ ግን ምድር ምን ነበረች? ጨለማ ነበረች። ልክ ግን የእግዚአብሔር ምንድን ነው በጥሩ አማርኛ የመስራት ኃይሉ ሲገለጥ፣ ወደ ስራ የሚያስገባው manifest የሚያደርግበት ኃይል ሲገለጥ ብርሃን ሆነ ይላል። ምን ያለው ይሄ ምንድን ነው የጎረበጠው ያበጠ ምን ያለው ምንድን ነው irregular የሆነው ቅርጽ አልባ የሆነው ቅርጽ ያዘ ይላል። አይደለም እንዴ? ስለዚህ ዛሬ በሕይወታችን ቅርጽ እንዲይዝ የእግዚአብሔር የመገለጥ ኃይል ይመጣል። የእግዚአብሔር የለውጥ ኃይል ዛሬ ይገለጣል በኢየሱስ ስም አሜን። ምስጋና ምስጋና ክብር።
ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአዳኛችን ለእግዚአብሔር ምስጋና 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 ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፋንድያ ላይ ከፍ ከፍ አረገን። በሕይወት መዝገብ ላይ ስማችንን ጻፈ። የዘላለም አምላክ ምስጋና ይድረሰው። በሕይወት መዝገብ ላይ ስማችንን ጻፈ። የዘላለም አምላክ ምስጋና ይድረሰው። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር።
እግዚአብሔር ለሚወዱትና እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራ እንደሚደረግላቸው እናውቃለን ይላል። እግዚአብሔር ምን ለሚሉት? ለሚወዱት እና እንደ ሐሳቡም ለተጠሩት። እናንተ እግዚአብሔር ለካ እንደሱ እቅድ የጠራችሁ ናችሁ። እንደሱ ሐሳብ የጠራነን። እግዚአብሔር እንደምንወደው አስቀድሞ ያውቀናል ማለት ነው። እግዚአብሔር ወደፊቱም በሚያውቅ እውቀቱ እንደምንወደው ያውቀናል ማለት ነው። ይህንንም ከታች ይገልጻል። ታዲያ ለዚህ ምን እንመልሳለን? እግዚአብሔር ከእኛ ጋር ከሆነ ማን ሊቃወመን ይችላል? ለገዛ ልጁ ያልሳሳለት ነገር ግን ለሁላችንም አሳልፎ የሰጠው እርሱ ሁሉን አሳልፎ ይሰጠናል ይላል። እግዚአብሔር የመረጣቸውን የሚከስ ማን ነው? የሚያጸድቅ እግዚአብሔር ነው። ታዲያ የሚኮንን ማን ነው? የሞተው እንዲሁም ከሞት የተነሳው በእግዚአብሔር ቀኝ የተቀመጠው ክርስቶስ ኢየሱስ ስለኛ ይማልዳል ይላል። ክብር ለጌታ ይሁን። ስለዚህ ከክርስቶስ ፍቅር የሚለየን ማን ነው? ማን ነው ያለው? የሚመጣው ሰይጣን ነው?
ኃጢአት ነው? አጋንንት ነው? ገንዘብ ነው? ምንድን ነው? ከክርስቶስ ፍቅር ይላል ምንም እንደማይለየን ይህን ተረድቻለሁ ይላል። ክርስቶስ ጌታ እግዚአብሔር የዚህን ያህል ከወደደን ታዲያ እኛ ምንድን ነው እንደዚህ የሚያስጨንቀን? ምንድን ነው የዚህን ያህል እኛ የምንረበሸው? የዚህን ያህል የምንፈራው? የወደደን እኮ ሰማይና ምድርን የፈጠረ አምላክ እግዚአብሔር ነው። ከሱ ፍቅር ምንም አይለየንም ይላል። ክብር ለጌታ ይሁን። እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩ ነገር ሁሉ ተያይዞ ለበጎ እንደሚሰራ እንደሚደረግላቸው እናውቃለን ይላል። ስለዚህ እግዚአብሔር እንግዲህ እናውቃለን ነው የሚለው። የእውቀት ደረጃን በአራት እንከፍለዋለን። አንድ የእምነት ደረጃችንን እስቲ በአራት ከፍለን እንየው። የእምነት ደረጃችንን በመጽሐፍ ቅዱስ በአራት ደረጃ እኔ ባየሁት በአራት ተከፍሎ አየሁት። አንደኛው ምን ይላል መሰለህ? በቤተ ክርስቲያን ውስጥ ቁጭ ብሎ ተአምራትና ድንቁን አይቶ ቃሉን ሰምቶ ጠጥቶ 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 ብዙ ተአምር አይቶ ብዙ ድንቅ አይቶ ብዙ ሰምቶ ነገር ግን የማያምን ይሁዳ፣ ልቡ ክፉ የሆነ ሰው። ይህ በቤተ ክርስቲያን ውስጥ አንደኛው ነው የእምነት ደረጃ። በቤተ ክርስቲያን ውስጥ ያለ፣ በውጭ አይደለም፣ በቤተ ክርስቲያን ውስጥ ያለ ይሁዳ ከጌታ አጠገብ ሆኖ ተአምራቱን ድንቁን አንቺ በልቶ ጠጥቶ በተአምራት በልቶ በተአምራት ጠጥቶ ምን አድርጎ ተአምሩን ፈውሱን ምኑን ምኑን ካየ በኋላ አላመነም። ይህ ክፉ ልብ ነበረው። ይህ ክፉ ልብ ነበረው። ስለዚህ ፈጽሞ የማያምን ይሄ አንደኛው ነው። ሁለተኛው በከፊል የሚያምን አለ በቤተ ክርስቲያን ውስጥ። በምን? በከፊል የሚያምን። ለምሳሌ ቶማስን ተመልከቱት። ቶማስም ተአምራቱን ድንቁን ምኑን ሁሉን አይቷል። ይህ ሰው ልቡ ክፉ አይደለም፣ ነገር ግን ተጠራጣሪ ነው። ጥርጣሬ በውስጡ አለ። አሁንም የሆነ ነገር እናድርግ ሲል no እስቲ ቆይ ይህችን ነገር እንያት ይላል። No ቆይ ትንሽ ጋብ ብለን ይህችን ነገር አስተዋይ ተነስቶ ቆይ በቃ እግዚአብሔር church እሰጣችኋለሁ ብሏል ምናምን እዚህ አካባቢ ብሎኛል። እግዚአብሔር ካለ አለ ነው አይደለም። ስትነግሩት ለአንድ ሰው ተው ተው ቆይ ይሄን ነገር ቆይ እስቲ ቁጭ ብለን እንየው ይላል። እንዴ ምንድን ነው ቁጭ ብለን የምታየው? እግዚአብሔር ያለውን እግዚአብሔር ካለ በትክክል ከሰማ ምንድን ነው ወደኋላ የምታየው? በህይወትህም እንደዚህ ነው። አንድ ነገር ይሆንልኛል ስትል ከዛ ወይ ሚስት ትመጣና ኧረ ቆይ እስቲ አትቸኩል፣ አንተ ሁሌም ትቸኩላለህ፣ ቆይ ትባላል። እንዲህ ሊያደርግ ነው ሲል እርምጃ ሊወስድ ሲል ተረዳኝ። ተጠራጣሪ አለ። እስከ ዛሬ እግዚአብሔር ብዙ አላረገልንም እንዴ? አዎ አድርጎልናል፣ አውቃለሁ ትላለች። አውቃለሁ ይላል። እግዚአብሔር እንዲህ እንዲህ አላረገልን አውቃለሁ። ታዲያ ለምን አናረገውም ይሄንን? ቆይ እስቲ ቆይ እስቲ ቆይ ፓስተሬ ጋር ላጸልይ ትላለች። እንዴ እግዚአብሔር ነግሮ በጌታ በኢየሱስ ስም ይህ መንፈስ ይመታ። ይሄ ግማሽ ልብ ግማሽ እምነት በኢየሱስ ስም ይወገድ። ይኸው ጴጥሮስም ያምናል። ይኸውላችሁ የይሁዳና የጴጥሮስ ሁለቱም ካዱ አይደለም የሚለው። የይሁዳና የጴጥሮስ ልዩነት ግን የልብ ልዩነት ነው። ጴጥሮስ ልቡ የዋህ ነው። ይሁዳ ግን ልቡ ክፉ ነው። አየህ፣ ልቡ ክፉ። ይሄ ምንድን ነው? በየጊዜው ከሰማይ የሚወርደውን ዝናብ እየጠጣች እየረሰረሰች ግን እሾክና አሜኬላ የምታበቅል መሬት ምን ትላለች ይላል? ለመርገም ተቃርባለች ይላል። መርገም ይወርድባታል። የዛ አይነት ቤተ ክርስቲያን ውስጥ አለ። ሁለተኛው እንዳልኳችሁ ልቡ ጥሩ ነው፣ ግን ፍሬ የማያፈራ አለ። ምክንያቱም ከምሴ ከምሳ ነው፣ እንትን ነው፣ ግማሽ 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 ነው፣ 50-50 ነው። ስለዚህ ትደባልቀዋለህ። አየህ፣ በእግዚአብሔር ዘንድ ደግሞ እንደዚህ ብሎ ነገር የለም። መደባለቅ፣ እምነት አይደባለቅም። ጥርጣሬና እምነት አይቀላቀልም። ጥርጣሬና እምነት። ሌላው ኢዮብ ነው። ኢዮብን አይታችሁታል። ግን ኢዮብ እኮ በእግዚአብሔር ዘንድ ምንድን ነው ይላል። እስቲ ኢዮብ 3:25ን አንብብልኝ። ኢዮብ 3:25ን አንብብልኝ እስቲ አንድ ሰው ኢዮብ 3:25። ኢዮብ እኮ በጣም መልካም ሰው ነው አይደለም እንዴ? ልቡ ቀና ለእግዚአብሔር፣ በጣም ፈሪሃ እግዚአብሔር ያለው ጥሩ ሰው፣ ለሰው ተቆርቋሪ ነው አይደለም? ነገር ግን ኢዮብ ምን ጎደለው? ለምን ያን ሁሉ ፈተና አየ? ይኸውልህ ብዙ ፈተና የሚያዩት ይሄ ግማሽ ግማሽ የሆኑ ሰዎች ናቸው። ያኛው አንደኛው ነው ተውት፣ ያኛው የሚመታ ነው። የመጀመሪያው ያው እንደ ይሁዳው የሚፈነዳው ነው። ይሁዳው የሚፈነዳ፣ ይሄኛው ግን በቤተ ክርስቲያን ሆኖ መከራውን የሚበላ ነው። መከራውን የሚበላ። ኢዮብ 3:25 እስቲ አንብብልኝ። ምን ይላል?
የፈራሁት ነገር ወጥቶብኛልና የደነገጥኩበትም ደርሶብኛል።
ኢዮብ ይፈራ ነበር። ኢዮብ ይደነግጥ ነበር። እንዴ እግዚአብሔርን እንደዛ የሚያምን ሰው፣ እግዚአብሔርን እንደዛ የሚፈራ ሰው ይፈራ ነበር። ፍራቻ ምንድን ነች ይላል መጽሐፍ ቅዱስ። ፍቅርን በፍራቻ ምን የለም፣ በፍቅር ፍራቻ የለም ይላል። አዎ አስወግዳ ትጥላለች አይደለም እንዴ? No ይፈራ ነበር። ለዚህ ነው ፈተናው የበዛው ኢዮብ። ለምን ፈተናችሁን ታበዙታላችሁ? ለምን ትጠራጠራላችሁ? ግማሽ ግማሽ ለምን ትሆናላችሁ? በጌታ በኢየሱስ ስም ይሄ መንፈስ ይወገድ። ሌላው እምነት ነው። ሙሉ ለሙሉ የሚያምን ሰው ነው። ይህ ደግሞ ጳውሎስን አስመስየዋለሁ እኔ በጳውሎስ። ጳውሎስ በጌታ ፍጹም እምነት ነበር። እንደውም እኔ ጌታን ስለምመስል እናንተ ማንን ምሰሉ ይላል። በድፍረት እኔም ምሰሉ ይላል። እፉኝቷን አራገፋት ይላል። በሄደበት እስር ቤት አይፈራ፣ ሰዎች አይፈራ፣ ሲደበድቡት አይፈራ፣ ምን አይፈራ። ፍጹም እምነት አለው። ክብር ለጌታ፣ ክብር ለጌታ ይሁን። አያችሁ፣ ይህ እንትን አለው፣ ሽልማት አለው። ይህ ሽልማት አለው፣ አክሊል አለው። ሩጫዬን ጨረስኩ ብሎ በድፍረት እስከ መናገር፣ በቃ እኔ ጨርሻለሁ፣ ችግር የለም፣ በቃ እኔ ጨርሻለሁ። እዚች ምድር ላይ የምኖረው እንደውም ለእናንተ ጥቅም ነው። ቢሄድ ለእኔ በቃ አረጋግጧል ይሄ ሰውዬ፣ አረጋግጧል ይሄ ሰውዬ፣ በቃ ደስ አይልም። እምነቱ ፍጹም ነው። በዚች ምድር ሶስተኛ ሰማይ ምናምን ተነጥቆ ሁሉ ሄዶ እዛ ሰው ሊያየው የማይገባ ነገር አየው ይላል። ከዛ በኋላ ተመለሰና እዚች ምድር ላይ የሚመጣብን ችግር አለ ከንቱ ነው አለ። ምንም እንደምንም አልቆጥረውም አለ። ሊገለጥ ካለው ክብር አንጻር በዚች ምድር ላይ ያለችው መከራና ችግራችን ምንም አይደለችም አለ። በቃ አያ ምን አየ? እዛ ያለውን ክብር አይቶ። ለእኛ እኮ ትልቅ ትምህርት ነው። እግዚአብሔር አሳየው። ይሄ ሰውዬ አማኝ ስለሆነ በቃ ቀጣዩን አሳየው። እኛ እኮ ቀጣዩን ስለምንጠራጠረው ነው። ቀጣይ ምን ያለ ስለምንል ነው በዚች ምድር ላይ የምናማርረው። ምንድን ነው እንትና መኪና ነዳ፣ እንትና ቤት ገዛ፣ እኔስ እስከ መቼ ጌታ ሆይ? ጌታ በኢየሱስ ስም ግድ የለም መኪናው ምኑ ምኑ ካመንክ ይመጣል፣ ቤቱ ካመንክ ይመጣል። ነገር ግን እግዚአብሔርን በፍጹም ልብ ከፈለግከው አለቀ ሁሉ ነገር። አራተኛው ከእምነት ሌላ አለ እንዴ? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። እስቲ አንድ ሰው ከእምነት ላቅ ያለ ነገር ምንድን ነው? እስቲ እንደው አንድ ሰው የሚነግረኝ እስቲ አንድ ሰው እስቲ ከእምነት የላቀ ነገር። Okay፣ ፍቅር በጣም መልካም ነው። ከእምነት የእምነት ደረጃ ከፍ ያለ የእምነት ደረጃ ምን ይባላል? እውቀት። አንተ እስቲ እጅህን ተነስ፣ አንተ ልጅ፣ ይሄ እጅ ያንተ መሆኑን ታውቃለህ ወይስ ታምናለህ? አውቃለሁ። ይሄ እጅ የኔ መሆኑን ምን እላለሁ? አምናለሁ። እንዴ አምናለሁ ካልኩ እኮ እየተጠራጠርኩ የሆነ ነገር አለ፣ የሆነ ደረጃ አለ። እውቀት ደረጃ እስክንደርስ ጌታ ኢየሱስ ክርስቶስ ምን አለ መሰላችሁ? ክብር ለጌታ። ጌታ ዮሐንስ 11:41 ላይ ምን አለ? እስቲ ዮሐንስ 11:41 ነው ይብልኝ፣ አንብቡልኝ እስቲ ፓስተርዬ እባክህ። ዮሐንስ 11:41። ክብር ለጌታ ይሁን። አያችሁ፣ እግዚአብሔር የሚፈልገው የእምነት ደረጃ የእውቀት ደረጃ እስክንደርስ ነው። አውቃለሁ፣ እግዚአብሔር ደግ እንደሆነ አውቃለሁ፣ እግዚአብሔር እንደሚሰጠኝ አውቃለሁ፣ አምናለሁ አይደለም። ትልቁ የእምነት ደረጃ ነው ያ። የእምነት ትልቁ ደረጃ እውቀት ነው። ሕዝቤ እውቀት በማጣቱ ጠፋ ነው የሚለው። አየህ፣ የመጨረሻው
11 ነው አይደል?
11:41 ላይ።
ድንጋዩንም አነሱት። ኢየሱስም ዓይኖቹን ወደ ላይ አንስቶ አባቴ ሆይ ስለሰማኸኝ አመሰግንሃለሁ።
አባት ሆይ
ስለሰማኸኝ አመሰግንሃለሁ።
እሺ፣ በአዲሱ እንትን 42 እንቀጥል።
ሁልጊዜም እንድትሰሙኝ አወቅኩ።
እንደምትሰማኝ
ሁልጊዜም እንደምትሰማኝ አወቅኩ።
አዎ፣ አውቃለሁ። በአዲሱ መደበኛ ትርጉም ምን ይላል? ሁሌም እንደምትሰማኝ አውቃለሁ ነው ያለው።
አውቃለሁ።
አምናለሁ አላለም። ሁሌ እንደምትሰማኝ አውቃለሁ። እግዚአብሔር እንደሚሰማችሁ ካወቃችሁ ይላል መጽሐፍ ቅዱስ፣ የምትጸልዩትን ሁሉ ይላል። አንደኛ ዮሐንስ ምዕራፍ 5:13 ላይ ሁል ጊዜ የምትጸልዩትን እግዚአብሔር እንደሚሰማ ካወቃችሁ በእርግጠኝነት አይደል እንዴ? እርግጠኛ ናችሁ አይደለም እንዴ? እርግጠኝነት ጸሎታችሁን አሁን አብዛኞቻችንን እርግጠኛ አይደለንም። ጸሎታችን ይሰማ አይሰማ እርግጠኛ አይደለንም። አንብብልኝ።
በእግዚአብሔር ፊት ለመቅረብ ያለን ድፍረት ይህ ነው። ማንኛውንም ነገር እንደ ፈቃዱ ብንለምነው እርሱ ይሰማናል። የለመነውንም ሁሉ እንዲሰማን ካወቅን የለመነውን ነገር እንደተቀበልን እናውቃለን።
የለመነውን ነገር ምን እንደተቀበልን እናውቃለን። በቃ እውቀት ደረጃ ደርሰናል። አያችሁ፣ ከሰማ እግዚአብሔር ከሰማ ምን ብሏል? መልሷል። እግዚአብሔር ከሰማ ምን ብሏል? እንደ ፍቃዱ የምንለምነውን ነገር እንደ ፍቃዱ ከሰማሽ ምን ብሏል? ተመልሷል። ለዚህም ነው ጌታ ሆይ ጌታ ኢየሱስ ክርስቶስ ምን ያለው? ስትጸልዩ የተጸለያችሁት እንደተሰጣችሁ አምናችሁ ተነሱ ይላል አይደል እንዴ? በቃ ተሰጥቶኛል። ስለዚህ ከዛ በኋላ ምን ትላላችሁ? እግዚአብሔር ይመስገን። ከዛ በኋላ ያለው ምንድን ነው? አመሰግናለሁ። ከዛ በኋላ ምንድን ነው? አመሰግናለሁ ነው የሚባለው። አዎ ይኸውላችሁ፣ ይኸው ምን አለች እንትን ሙሴ ባህሩ ጋር ቆሞ ዛሬ ግብጾችን ከዛሬ ጀምሮ አታያቸውም ምናምን ምናምን ሲል ሌላው ጸጥ አለ። እንደዚህ አይነት ቀልድ ታቆማለህ ነው ያለው። እንዲህ አይነት ቀልድ ታቆማለህ። ፈርዖን እየመጣ የአስፈሪው እየመጣ ከጀርባችን ሊወጋን እዚህ ጋር ባህር ላይ አቁመህን ውሃ ልታስበላን እዛ ጋር ቁሙ የምትለን አያችሁ። ልክ ግን ባህሩን ከተሻገሩ በኋላ እነ ማርያም ምን አመጡ? ከበሮና ምናምን አይደለም ሽር ጉዱ በቃ እልልልልል። እምነት የትኛው ነው? የሙሴ ነው። እምነት የነ ማርያም ሳይሆን የነማን ነው? ምን ከማባሉ በፊት አየሽ፣ የለመንሽው ከመሰጠቱ በፊት ስታመሰግኝ፣ ከተሰጠሽ በኋላማ እንዴ እኔ መኪና ከተሰጠኝ በኋላ ለምን አላመሰግን? እኔ ቤት ከተሰጠኝ በኋላ እልል ነው ብለው ተንፈራፍሬ፣ ሳይሰጠኝ ግን ጠይቄ፣ ሳይሰጠኝ ግን እንደተሰጠኝ አምኜ ከተቀበልኩ እልል ብዬ ከተንፈራፈርኩ በቃ ተሰጠኝ። እምነት ማለት እውቀት፣ የእምነት እውቀት እሱ ነው። አያችሁ መጀመሪያ ነው እንዴ እንትናን ዳዊት ጎልያድ ጋር 40 ቀን ሲያስፈራራቸው ተደብቀው ያሉ ሰዎች እነዛ አይታችኋል። ዳዊት ልክ ግንባሩን መልቶት ሲደፋ ሮጡ። እንትኑን ምርኮ እንትን ለማለት ሁሉ ጨፈሩ ይላል። ዳዊት ነው አይደለም እንዴ መጀመሪያ ዳዊት ፎከረ ይላል። ቀድሞ ፎከረ።
አይደለም እንዴ? በእግዚአብሔር ተማምኖ ምን አለ? ፎከረ። እስቲ ዛሬ በችግርሽ ላይ የምትፎክሪ ማነሽ? ዛሬ በአምላኬ በእግዚአብሔር ስም ዛሬ ድባቅ ትገባለህ። አንተ ከፊቴ ያለህ ነገር ዛሬ በእግዚአብሔር እምላለሁ። በእግዚአብሔር ፊት ምን እላለሁ? ዛሬ ድምጥማጥ ይጠፋል። ዛሬ ትበተናለህ። ዛሬ ትለቃለህ። ዛሬ ቀጥሉበት። ያለውን ችግር እናንተ ታውቃላችሁ አይደለም እንዴ? ከዛ የዛ ፎክራችሁ ተነስታችሁ በእምነት፣ ምክንያቱም አምላካችሁ ያደርጋል። አምላኬ ያደርጋል። አውቃለሁ። ይሄ የእጅ እጅ የኔ እንደሆነ አውቃለሁ። እግዚአብሔር እንደሚያደርግልኝም አውቃለሁ። ስለዚህ ይሄ እጅ የኔ መሆኑን ካወቅኩ፣ እግዚአብሔር ደግሞ እንደሚያደርግልኝ ካወቅኩ አለቀ ነገሩ፣ እዛ ጋር ተዘጋ። እግዚአብሔር ደግሞ የጠየቁትን የሚከለክል አምላክ አይደለም። እናንተ ብቻ ክፉ አትመኙ። እባክህ ያንን ጠላቴን ግደልልኝ ካልሽ ዲያብሎስ ነው የሚሰማሽ። እሱ ወደ አንቺ ነው ተመልሶ፣ ፍላጻ ወደ አንቺ ነው። ጎረቤቴን የእሷን ነገር አሳየኝ ካልሽ አለቀልሽ። እንደ ፈቃዱ አይደለማ፣ እንደ መጽሐፍ ቅዱስ እውነት አይደለማ እየጸለይሽ ያለሽ። እንደ መጽሐፍ ቅዱስ እውነት የምትጸልይ ግን ከሆነ ድሉ ያንቺ ነው። ከአሸናፊዎች ሁሉ በላይ ናቸው ይላል። ከአሸናፊዎች ሁሉ በላይ ናችሁ ይላል። እስቲ አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ያለውን እንይ። አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ምን ይላል? እስቲ አስቱ ስለ ሕይወት ቃል ይላል።
ከመጀመሪያው የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውንና
እጆቻችን ምን ያሉትን እንናገራለን።
የዳሰሱትን
ምን ያልነውን እስቲ ማን ነው ጌታን በዓይኑ ያየ? እስቲ ከእናንተ ውስጥ ማን ነው የዳሰሰው? ማን ነው በእጆቹ የዳሰሰው? እስቲ ማን ነው ስለ ጌታ የሰማው? ማን ነው? እስቲ ከእናንተ ውስጥ እስቲ እንደው አንድ ሰው እስቲ ተነስቶ ወንድ የሆነ ይንገረኝ። እስቲ ኑ ንገረኝ። ዛሬ እንወዳደር። ጌታን አይቼዋለሁ፣ ዳስሼዋለሁ፣ ሰምቼዋለሁ፣ አጫውቼዋለሁ፣ አዋርቼዋለሁ። አሁን ብዙ ሰው እንደዚህ ይላል። ካለ ግን አለቀ። አንዴ በህይወት ዘመንህ አንዴ መንፈስ ቅዱስ አንዴ ከመጣ ህይወትህን በሙሉ ለውጦ ይሄዳል። The manifestation power of God፣ የእግዚአብሔር የመገለጥ ኃይሉ በህይወትህ አንድ ጊዜ ከመጣ ህይወትህን በሙሉ በታትኖት አስተካክሎት ይሄዳል። ይሄ አንድ ልጆች እንደዚህ የሚያስተካክሉት cube አለ። በትንትን ያለው ትር አድርጎት ቢጫውን በቢጫ፣ ቀዩን በቀዩ፣ ጥቁሩን በጥቁሩ ያስቀምጥልሻል። ክብር ለጌታ ይሁን። የኔ ህይወት እንደዛ ስለተስተካከለ ያወቅኩትን ነው የምነግራችሁ። ዝም ብዬ የውሸት ከሆነ የምነግራችሁ ውሸት ነው፣ ትክክል አይደለም። እናንተ ንጹሐን ናችሁ ይላል እኮ። ይህን ቃል ስለሰማችሁ ብቻ ምንድን ናችሁ ይላል። ይህ ቃል ሰማችሁ ማለት በልባችሁ ካኖራችሁት፣ እንደዛ ክፉ ልብ እንዳይኖራችሁ፣ እንደ ይሁዳ ክፉ ልብ እንዳይኖራችሁ፣ እንደ ይሁዳ ክፉ ልብ ሰምቶ አይቶ ምን ብሎ ይኸው አብሮት እኮ ነው የዳሰስ ነው ያየው ነው ምናምን የሚለው ዮሐንስ ከይሁዳ ጋር አብረው ነበሩ። እሱን እመሰክርላችኋለሁ ብሎ ሲመሰክር ይሄ ያኛው ደግሞ ሊሸጠው ይሯሯጣል። አያችሁ፣ ሁለት አይነት እነኚህ ሁሉም አሉ ቤተ ክርስቲያን ውስጥ። እኛ ግን እኔ ግን በሉ እስቲ ዛሬ እመሰክራለሁ በሉ። ዛሬ ጌታን ዳስቼዋለሁ፣ ጌታን አይቼዋለሁ፣ ጌታን ሰምቼዋለሁ። ጌታ ከኔ ጋር ነው። እሱ ከአንቺ ጋር ከሆነ ደግሞ ማን ይቃወመናል ይላል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። ታዲያ ማንን ነው የምትፈሩት?
መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን ለእኛ ብሩህ ነው። መጪው ዘመን።
ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንደኛ የዮሐንስ መልእክት ምዕራፍ 1 ቁጥር 7 እንዲህ ይላል፣ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ ዛሬ ንስሐ መግባት የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት የምትፈልጉ ወገኖቼ ይህን ጸሎት ከኔ ጋር ትጸልያላችሁ። እግዚአብሔር አባታችን ሆይ እናመሰግናለን። አባት ሆይ ልጅህን ኢየሱስን ስለ ኃጢአቴ በመስቀል ላይ እንዲሞትልኝ አሳልፈ ስለሰጠኸኝ አመሰግናለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደም ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ሰይጣንን እክዳለሁ፣ ዓለምን እክዳለሁ፣ ስጋንና የኃጢአትን ሥራ እክዳለሁ። የሕይወቴ ጌታና ዳኛ አድርጌ አንተን መድኃኒቴን ጌታ ኢየሱስ ክርስቶስን በልቤ ላይ እሾምሃለሁ። ስለ ሰማኸኝ ተመስገን። በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። ይህን ጸሎት ከኔ ጋር ከጸለያችሁ ለመጀመሪያ ጊዜ ጌታ ኢየሱስን የተቀበላችሁ ወገኖቼ አቅራቢያችሁ ባሉ ወንጌላውያን ቤተ ክርስቲያናት በመሄድ፣ ጤናማ ቤተ ክርስቲያናት በመሄድ የእግዚአብሔርን ቃል እንድትማሩ፣ መንፈሳዊ ሕይወታችሁ እንዲያድግ ደግሞ ክትትል እንዲያደርጉላችሁ እዛ ላሉ አገልጋዮች እንድትነግሯቸው በጌታ ፍቅር ልናበረታታችሁ እንፈልጋለን። የእግዚአብሔር ጸጋና ምሕረት ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ። ተባረኩ። Thank you.